እናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝንላችሁ መረጃዎች እኔ ሊያ ሳሙኤል እየነገርኳችሁ ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። ከነሐሴ 23 እስከ ነሐሴ 25 2016 ዓ.ም በቢሾፍቱ ከተማ የተካሄደው የመሰረተ ክርስቶስ ቤተክርስቲያን መደበኛ 93ኛው ጠቅላላ ጉባኤ ተጠናቀቀ። የኢትዮጵያ ገነት ቤተክርስቲያን 29ኛው መደበኛ ጠቅላላ ጉባኤ ተካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልጆች ስርዓተ ትምህርት ተዘጋጅቶ ተመረቀ። በደቡብ አፍሪካ ወንጌል አማኞች አብያተ ክርስቲያናት ካውንስል አገር አቀፍ የመሪዎች ጉባኤ ተካሄደ። ሰባተኛው አገር አቀፍ የሰላምና ጸጥታ ምክክር መድረክ ማካሄድ ተጀመረ። ከውጭ ግብጽ የውሃ ድርሻዋን ለማረጋገጥ አስፈላጊ የሆኑ እርምጃዎችን እወስዳለሁ ስትል ለጸጥታው ምክር ቤት አሳወቀች። በእስራኤል ትናንት ግማሽ ሚሊዮን ሰዎች ለተቃውሞ አደባባይ መውጣታቸው ተነገረ። እንድትከታተሉ የጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። ከነሐሴ 23 እስከ ነሐሴ 25 2016 ዓ.ም በቢሾፍቱ ከተማ የተካሄደው የመሰረተ ክርስቶስ ቤተክርስቲያን መደበኛ 93ኛው ጠቅላላ ጉባኤ ተጠናቀቀ። በጉባኤው መክፈቻ ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ፣ የወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ሰንበቶ ባሼ፣ ከአዲስ ኪዳን መጥምቃውያን ቤተክርስቲያን መጋቢ በለጠው ከበደ እንዲሁም ከኢትዮጵያ ሕይወት ብርሃንና ከኢትዮጵያ ገነት ቤተክርስቲያን ተወካዮች ከተገኙ ሲሆን ከውጭ ሀገራት ደግሞ የካናዳ የሜኖናይት ቤተክርስቲያን ዋና መሪውን ጨምሮ ሶስት ተወካዮች እንዲሁም ከአሜሪካ ላንካስተር ሜኖናይትን ወክለው ሶስት ወገኖች በጉባኤው መክፈቻ ላይ ተገኝተዋል። በዚህ ጉባኤ ከቤተ ክርስቲያኒቱ ፕሬዝደንት ምርጫ በተጨማሪ የ2015-2026 በጀት ዓመት የስራና የፋይናንስ ሪፖርት ለጉባኤው በዝርዝር ቀርቧል። በተጠናቀቀው የበጀት ዓመት በቤተ ክርስቲያኒቷ ከተጨመሩ አዳዲስ አባላት አኳያ 20.9%፣ በአዲስ ከተደራጁ አጥቢያዎች አንጻር 16.9%፣ አዲስ ከተተከሉ የወንጌል ስርጭት ጣቢያዎች አኳያ ደግሞ 33% እድገት መመዝገቡን ጉባኤው ሰምቶ ከምስጋና ጋር አጽድቋል። በተጨማሪም የማዕከላዊ ደቡብ ቀጠና 13 ክልሎችን አቅፎ በቀጠናነት እንዲደራጅ፣ አምስት አካባቢዎች ደግሞ በአዲስ መልኩ በጊዜያዊ ክልልነት እንዲደራጁ በፕሬዝዳንቱ የቀረውን ጉባኤ በሙሉ ድምፅ ተቀብሎ አጽድቋል። በመጨረሻም ለሁለተኛ ጊዜ ለፕሬዝዳንትነት የተመረጡት ፓስተር ደሳለኝ አበበ በሕዝብ ፊት ቃለ መሐላ ከፈጸሙ በኋላ ጉባኤው በጸሎት ተጠናቋል። የኢትዮጵያ ገነት ቤተክርስቲያን 29ኛ መደበኛ ጠቅላላ ጉባኤ ተካሄደ። ነሐሴ 25 ቀን 2016 ዓ.ም በሐዋሳ ገነት ቤተክርስቲያን የተካሄደው ጉባኤ በኢትዮጵያ ገነት ቤተክርስቲያን የቦርድ ሊቀመንበር አቶ ሃንካራ ሀርካ የእንኳን ደህና መጣችሁ ንግግር በይፋ የተከፈተ ሲሆን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ዋና ጸሐፊ ቄስ ደረጀ ጀንበሩ በክብር እንግድነት ተገኝተው ልባዊ መልካም ምኞታቸውን ገልጸዋል። የሕይወት ብርሃን ቤተክርስቲያን ፕሬዝዳንት ፓስተር ታሪኩ ብርሃኑና የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዝዳንት ፓስተር ላኮ በዳሶ በጉባኤው ላይ ተገኝተው አበረታች ንግግራቸውን አድርገዋል። 29ኛው መደበኛ ጠቅላላ ጉባኤ ሲጠናቀቅ የኢትዮጵያ ገነት ቤተክርስቲያን ፕሬዝዳንት የሆኑት ፓስተር ታምራት ታሪኩ እንደገለጹት ቤተክርስቲያኒቱ ትንቢተ ኢሳይያስ ምዕራፍ 43 ከምዕራፍ 18 እስከ 19 የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳም መንገድን በበረሃም ወንዞችን አደርጋለሁ በሚለው ቃል መሰረት በአዲስ መንፈስና ለመጪው የጠራ ራዕይ ተነስታለች ብለዋል። ጉባኤው በቤተ ክርስቲያኒቱ ውስጥ ያለውን አንድነት ከማጠናከር ባለፈ በኢትዮጵያ ውስጥ ካለው ሰፊ የክርስቲያን ማህበረሰብ ያለውን ሰፊ ድጋፍ ያሳየ መሆኑን ፓስተር ወንድማገኝ አስፋው ከሐዋሳ የላኩልን መረጃ ያሳያል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ስርዓተ ትምህርት ተዘጋጅቶ ተመረቀ።
በቤተ ክርስቲያኒቱ በቤተ እምነት ደረጃ የተዘጋጀው ስርዓተ ትምህርት ከ4 ዓመት እስከ 12 ዓመት ያሉ ልጆችን የሚያቅፍ ሲሆን የመምህራን ማሰልጠኛና የልጆች አገልግሎትን ማብራሪያ ያካተተ መሆኑ ታውቋል። በቤተ ክርስቲያን የልጆች ስርዓተ ትምህርት ዝግጅት ውስጥ በአንድ ዋና ኮሚቴና አምስት ግብረ ኃይሎች ውስጥ 19 የቤተ ክርስቲያኒቱ አገልጋዮች ተሳትፈውበታል። በምረቃ ስነ ስርዓቱ ላይ እንደተገለጸው የኮሚቴው ሰብሳቢ የነበሩትና ወደ ጌታ የሄዱት ዶክተር መልሳቸው መስፍን ጉልህ አስተዋጽኦ በፕሮግራሙ ላይ ተወስቷል። መጽሐፉም ለትውልድ መታነጽ እንዲሁም በአባቶች ጸሎት ተባርኮ ለአገልግሎት መብቃቱን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። በደቡብ አፍሪካ የወንጌል አማኞች አብያተ ክርስቲያናት ካውንስል በአይነቱ ለመጀመሪያ ጊዜ የሆነ አገር አቀፍ የመሪዎች ጉባኤ በ August 27 እና 28 2024 በወንጌል አብሳሪዎች የማምለኪያ ስፍራ ተካሄደ። በዕለቱም ከተለያዩ የደቡብ አፍሪካ አካባቢዎች የመጡ የቤተ እምነት መሪዎችና መጋቢዎች የታደሙ ሲሆን የካውንስሉ ፕሬዝዳንት ፓስተር ዶክተር ብርሃኑ ታምሬ የእንኳን ደህና መጣችሁ ንግግር በማድረግ ጉባኤውን አስጀምረዋል። በመርሃ ግብሩም ላይም የጸሎትና የአምልኮ እንዲሁም የተለያዩ ተናጋሪዎች ትምህርት ሰጥቷል። አጠቃላይ በደቡብ አፍሪካ ያለውን የአብያተ ክርስቲያናት አጀማመር፣ ድካምና ብርታት በጥቅሉ ከቀረበ በኋላ ከተለያዩ መሪዎችና ተሳታፊዎች ከተሰበሰቡ ጥያቄዎች በመነሳት ያለውንም ነባራዊ ሁኔታ ባገናዘበ መልኩ ምክረ ሀሳብ ቀርቦ በተለያየ ጊዜ የሚታየውን የመጽሐፍ ቅዱሳዊ ልምምድና አስተምሮችን በማየትና በመገምገም እንዲሁም በየቤተ ክርስቲያኒቱ ባሉ ግጭቶችና አለመስማማቶች ዙሪያ ቦርዱ ነገሮችን ተከትሎ የመፍትሄ ሀሳቦችና እርምጃዎችን እንዲወስድ አቅጣጫ ተቀምጧል። በመጨረሻም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በስልክ ባደረጉት የሰላምታ ንግግርና የማበረታቻ ቃል ፕሮግራሙ መጠናቀቁን ከካውንስሉ ያገኘነው መረጃ ያሳያል። ሰባተኛው ሀገር አቀፍ የሰላምና ጸጥታ ምክር መድረክ መካሄድ ተጀመረ። የሰላም ሚኒስቴር ከማዕከላዊ ኢትዮጵያ ክልል መንግስት ጋር በመተባበር ያዘጋጀው የሰባተኛው ሀገር አቀፍ የሰላምና ጸጥታ ምክክር መድረክ በሆሳና ከተማ እየተካሄደ ይገኛል። በመርሃ ግብሩ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር እንደሻው ጣሰውና የሰላም ሚኒስተር ብናልፍ አንዱዓለምን ጨምሮ ሌሎችም ከፍተኛ የስራ ኃላፊዎች ተገኝተዋል። በመድረኩ በሚኒስቴር የ2016 በጀት ዓመት ሀገር አቀፍ ደረጃ በሰላም ግንባታና በበጎ ፍቃድ አገልግሎት የተከናወኑ ተግባራት ላይ ውይይት እንደሚደረግ ተመላክቷል። በፌዴራሊዝም፣ በመንግስታት ግንኙነትና በግጭት አስተዳደር ዙሪያ የተከናወኑ ተግባራት ሪፖርት ቀርቦ ምክክር እንደሚደረግበትም ተገልጿል። እንዲሁም በሰላም ጸጥታ ተቋማት እየሰሩ የሚገኙ ተግባራት የመስክ ምልከታና የ2017 በጀት ዓመት እቅድ ቀርቦ እንደሚጸድቅ መጠቆሙንም ኢዜአ ዘግቧል። ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን መረጃዎቻችን እንደቀጠሉ ናቸው። ወደ ውጭ መረጃ አልፋለሁ። ግብጽ የውሃ ድርሻዋን ለማረጋገጥ አስፈላጊ የሆኑ እርምጃዎችን እወስዳለሁ ስትል ለጸጥታው ምክር ቤት አሳወቀች። ዝርዝሩን ዳንኤል አንተነ እንደሚከተለው ይነግረናል።
ግብጽ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቷን ለማረጋገጥ አስፈላጊ የሆነውን እርምጃ የመውሰድ መብት አለኝም ብላለች። ግብጽ ይህንን ያለችው በአዲሱ የውጭ ጉዳይ ሚኒስቴርና የመስኖ ሚኒስትር ዶክተር ባረዳ አብዱላቲ በኩል ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ነው። ሚኒስትሩ ትናንት እሁድ ነሐሴ 26 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ኢትዮጵያ በህዳሴ ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበለውም ብለዋል። ግብጽ ይህንን ጠንከር ያለ ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲስ ውጥረት ከተፈጠረም በኋላ ነው ተብሏል። በቅርቡ ካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነት ተከትሎም ግብጽ በሶማሊያ ወታደሮቿን ማሰማራቷም ተዘግቧል። ይህንን ተከትሎም ኢትዮጵያና ሶማሊላንድ የግብጽ ጦር በሶማሊያ እንዲሰማራ መደረጉን ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለታቸውም ይታወሳል። ወታደሮችና የጦር መሪዎች የጫኑ ሁለት የግብጽ ጦር አውሮፕላኖች ሞቃዲሾ ከደረሱ በኋላ የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራም ይገኛል ማለታቸውም ይታወሳል። ኢትዮጵያ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀች ሶማሌላንድ ጋር የባህር በር የሚያስገኝላትን ስምምነት ከተፈራረመች በኋላ በአዲስ አበባና ሞቃዲሾ መካከል የነበረው ወዳጅነት እጅጉንም ሻክሯል። የአዲስ አበባና ሀርጌሳ ስምምነት ሉዓላዊነትንና የግዛት አንድነቴን የሚጥስ ነው ስትል የቆየችው ሶማሊያ አዲስ አጋር ፍለጋ ፊቷን ወደ ካይሮ ካዞረች ሰንበትበትም ብላለች። መረጃው የቢቢሲ ነው።
በእስራኤል ትላንት ግማሽ ሚሊዮን ሰዎች ለተቃውሞ አደባባይ መውጣታቸው ተነገረ። በጋዛ ስድስት ታጋቾች መገደላቸውን ተከትሎ በኢየሩሳሌም፣ ቴል አቪቭ እና ሌሎችም ከተሞች ከባድ ተቃውሞ ተቀስቅሷል። ሰልፈኞቹ የኔታንያሁ አስተዳደር ቀሪዎቹን 101 ታጋቾች እንዲያስለቅቅ ጠይቀዋል። የኔታንያሁ አስተዳደር የተኩስ አቁም ስምምነት ላይ ደርሶ ታጋቾችን ማስለቀቅ አልቻለም ያሉ 500 ሺህ የሚገመቱ ሰልፈኞች በቴል አቪቭ፣ ኢየሩሳሌም እና ሌሎች ከተሞች ድምጻቸውን አሰምተዋል። ሰልፈኞቹ በኢየሩሳሌም መንገድ ዘግተው በጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ዙሪያ ተቃውሟቸውን ሲያሰሙ ውለዋል። የቴል አቪቭ ጎዳናዎችም የሟቾችን ታጋቾች ምስሎች በያዙ ሰልፈኞች ተሞልተው መዋላቸውን ነው ሮይተርስ ያስነበበው። ኔታንያሁ ጋር ቃላት ሲለዋወጡ የቆዩት የመከላከያ ሚኒስተሩ ዮቭ ጋላንትና የቀድሞ ጠቅላይ ሚኒስተር ያይር ላፒድ በቴል አቪቭ በተካሄደው ሰልፍ ላይ በርካቶች እንዲሳተፉ ጥሪ አቅርበው ነበር። የእስራኤል ፖሊስ ሰልፈኞቹን በውሃ ለመበተን መሞከሩንና መንገድ መዝጋቱን የሚያሳዩ ምስሎች የወጡ ሲሆን 29 ሰዎችን በቁጥጥር ስር መዋላቸው ተገልጿል። የ11 ወራቱን ጦርነት እንዲያቆሙ ጫና የበዛባቸው ጠቅላይ ሚኒስተር ቤንያሚን ኔታንያሁ የስድስቱን ታጋቾች ገዳዮች ተጠያቂ የሆኑ አካላት በቁጥጥር ስር ካላዋለች እረፍት የላትም ብለዋል። ቡድኑ ከፍተኛ አመራር ሳሚ አቡ ዙህሪ ለእስራኤል ታጋቾች ግድያ ተጠያቂው ኔታንያሁ ነው፣ እስራኤላውያን ኔታንያሁን አሊያም የተኩስ አቁም ስምምነቱን ይምረጡ ሲሉም ለሬውተርስ ተናግረዋል። የታጋቾቹ ቤተሰቦች ያቋቋሙት ፎረምም ኔታንያሁ ኃላፊነቱን እንዲወስድና በጋዛ የተኩስ አቁም ስምምነት ተደርሶ ቀሪዎቹ ታጋቾች እንዲለቀቁ ጥሪ አቅርበዋል። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎችን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። ከነሐሴ 23 እስከ ነሐሴ 25 2016 ዓ.ም በቢሾፍቱ ከተማ የተካሄደው የመሰረተ ክርስቶስ ቤተክርስቲያን መደበኛ 93ኛው ጠቅላላ ጉባኤ ተጠናቀቀ። የኢትዮጵያ ገነት ቤተክርስቲያን 29ኛው መደበኛ ጠቅላላ ጉባኤ ተካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልጆች ስርዓተ ትምህርት ተዘጋጅቶ ተመረቀ። በደቡብ አፍሪካ ወንጌል አማኞች አብያተ ክርስቲያናት ካውንስል አገር አቀፍ የመሪዎች ጉባኤ ተካሄደ። ሰባተኛው አገር አቀፍ የሰላምና ጸጥታ ምክክር መድረክ ማካሄድ ተጀመረ። ከውጭ ግብጽ የውሃ ድርሻዋን ለማረጋገጥ አስፈላጊ የሆኑ እርምጃዎችን እወስዳለሁ ስትል ለጸጥታው ምክር ቤት አሳወቀች። በእስራኤል ትናንት ግማሽ ሚሊዮን ሰዎች ለተቃውሞ አደባባይ መውጣታቸው ተነገረ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማና ዳንኤል አንተነ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።